ዛሬ ደግሞ ስለ ፕሮስቴት ካንሰር እንነጋገራለን። ፕሮስቴት ምንለው በፊኛ ዙሪያ የሚገኝ የ gland አይነት ነው። ይሄ በተለያየ ምክንያት ሊያብጥ ይችላል። ከነዚህ ምክንያቶች አንዱ የፕሮስቴት ካንሰር ወይም ደግሞ ፕሮስቴትን የካንሰር በሽታ ሲያጠቃው ነው። እንደዚሁም ደግሞ ሌሎች ችግሮች አሉ። በተለይ ደግሞ እንደ ኢንፌክሽን አይነቶች እንዲሁም ደግሞ ሌሎች የህመም አይነቶችም እንደዚሁ የፕሮስቴት gland ን ያጠቃሉ። ከነዚህ ውስጥ መካከል የ benign prostatic hyperplasia የምንለው ወይም ደግሞ ካንሰር ያልሆነ የፕሮስቴት gland ማደግ ወይም ደግሞ ማበጥ ነው። የፕሮስቴት gland ማበጥ ወይም ደግሞ ማደግ እንዲሁም ደግሞ የካንሰር ህመም ተመሳሳይ ምልክቶች ሊያሳዩ ይችላሉ። ከነዚህ ምልክቶች መካከል ሽንትን ቶሎ ቶሎ መምጣት እንዲሁም ደግሞ ሙሉ ለሙሉ ፊኛን ሙሉ ለሙሉ ባዶ የማድረግ ወይም ደግሞ ሙሉ ለሙሉ ሽንትን የማስወገድ ችግር እንዲሁም ደግሞ ሽንት መንጠባጠብ እንዲሁም ሽንት ሲሸና ማቃጠል እንዲሁም በጀርባና በወገብ አካባቢ በተለይ ከተለያዩ የጤና ችግሮች ጋር ያልተያያዘ ህመም እንዲሁም የማይጠፋ የወገብና የጀርባ ህመም ከፕሮስቴት ካንሰር ጋር የመያያዝ እድል አለው። በተለይ ደግሞ በቤተሰብ የፕሮስቴት ካንሰር ያለባቸው ሰዎች እንዲሁም ደግሞ እድሜያቸው በጣም የገፋ ሰዎች የፕሮስቴት ካንሰር በቀላሉ ያጠቃቸዋል። ፕሮስቴት ካንሰር ሲከሰት በተለይ ደግሞ በመጀመሪያዎቹ የህመሙ ጊዜ ወይም ደግሞ በመጀመሪያው የህመሙ ሰዓት በቀላሉ detect መደረግ ከቻለ ወይም ደግሞ መታወቅ ከቻለ የህመሙን ደረጃ በቀላሉ ማስወገድ ወይም ደግሞ ማከም ይቻላል። ነገር ግን advance ያደረገ ወይም ደግሞ ከባድ ደረጃ ላይ የደረሰ ህመም ሌሎች የፕሮስቴት ጋር ተዛማጅ የሆኑ structure ኦችን ወይም ደግሞ አካላትን ጉዳት ስለሚያደርስ በቀላሉ ለመርዳት ወይም ደግሞ በሽታውን ሙሉ ለሙሉ ለማስወገድ ሊያስቸግር ይችላል። አንድ ሰው በፕሮስቴት ካንሰር ሲጠቃ እንደዚሁ ቅድም የጠቀስናቸው ምልክቶች በተጨማሪ እንደዚሁ ብልት ለመቆም መቸገር እንዲሁም ደግሞ በተለይ የወንድ የዘር ፈሳሽ በሚወጣ ሰዓት ህመም የመፍጠር ሁኔታ እንዲሁም ደግሞ ከሽንት ጋር ተቀላቅሎ ሊመጣ የሚችል የደም ሁኔታ እንደ ምልክት ተደርገው ይወሰዳሉ። የፕሮስቴት ካንሰር ህመም በቀላሉ ቅድም እንዳልኳችሁ መረዳት የሚችል አይነት ህመም ነው። እነዚህ ምልክቶች ሲታዩ ወዲያውኑ ወደ ሕክምና አገልግሎት መስጫ በመሄድ ምርመራ ማድረግ ያስፈልጋል። ከሚደረጉ ምርመራዎች መካከል አልትራሳውንድ እንዲሁም የ CT scan ምርመራ ተጠቃሽ ናቸው። ህክምናውን በተመለከተ surgery የመጀመሪያው የህክምና አማራጭ ሲሆን ሌሎች እንደ radiation ወይም ደግሞ የጨረር ህክምና እንዲሁም ደግሞ ሌሎች ተጨማሪ መድኃኒቶች እንደ ህክምና አማራጮች ይውላሉ።